አላውቅም። እሱ ደግሞ በሱ 27 በወንጭፍ እየጣለ ምናምን ሲያወራ የነበረው ደግሞ በቃ ወልቃይትና ራያን እንዲወሱ ህወሓት መርህ በመርህ የሚመራ ድርጅት ነው እያለ የህወሓት የሽንት ጨርቅ ልጅነቱን በግልጽ ያወጀበትን ሁኔታ አይተናል። ከዛም ከደሴና ከባህር ዳር አካባቢ ላይ ይነሱ የነበሩ የህገወጥ የመሳሪያ ዝውውሮች መዳረሻቸው ደግሞ ወለጋና አካባቢ ላይ የሚሆን የሸኔ ጋር ያሉ ግንኙነታቸውም እንደዛ በፍቅር ብድ ያለ እንደነበረም ያየንበት ሁናቴ ነው ያለው። So ያንን ገጣጥመን እናይና ነገ ያንን የሚመስል የረከሰ ነገር በሀገራችን በምድራችን ላይ እንዳይሰራ መጠበቅ ማምጣት ስላለበት ነው እነዚህን ገጣጥሞ ማየት። እና በዛና በዚህ ላይ ሲያበጣብጠን የነበረ፣ አሰራሮችን ሲያበላሽ የኖረ፣ ሃይማኖታዊ ቦታዎችን ማንኛውንም ሀገራዊ ሁነታችንን በሙሉ ሲያረክስ የኖረ ቡድን በግልጥ እንድነኝ እንዳነኝ ብሎ ከመጣ በጣም ደስ ሊላችሁ ነው የሚገባው። ታላቁ የኛ የኢትዮጵያ ልጅ ሼህ ሁሴን ጅብሪል የተናገሩት ነገር ነበረ። ሀበሻ ለሀበሻ ላይ ያለው እንደዚህ እንደዚህ ነገር እንትን እንደሚልና ራያ ላይም እንደዚህ because እናከብራለን። ኢትዮጵያ ውስጥ ያሉ የራሳችሁን ልጅ ማክበር አለባችሁ። እኔ ኢትዮጵያዊ የሆነን ሰው አከብራለሁ። በራሱ ጥፋት እስከሚወድቅና እስከሚጠፋ ድረስ እወደዋለሁ፣ አከብራለሁ። አጥፍቶ ራሱን ብቻ ሳይሆን ደግሞ ሕዝብንና ሀገርን የሚያዋርድ መጥፎ ስራ የሚሰራ ከሆነ እሱን በጣም እጠለዋለሁ። እና እንደ ጉባለች እናንተ እህት ወንድሞችን የሆነ መደለያ ምናምን ነገር አይደለም። ቆሻሻ ይገለጣል። ሰዓቱ ነው። ትልልቅ ሰዎችን ጠይቋቸው፣ እናት አባቶቻችሁን ጠይቋቸው። በቃ ወቅቱ ነው። ያ ሲደርስ ይገለጣል። ሲገለጥ ደግሞ ሊጠፋ ነው እንጂ ሊያሸንፍ እንዳልሆነ ብለን ተናግረናል። እሱ ነው የሚሆነው ዛሬም ነገም። እና እነዚህ ሰዎች ወቅት አላቸው። አንድ ወቅት ያኔ ነው መጨረሻቸው እንትን የሚለው። እኔ አሁን ያችን ነገር ደረሰችልኝ ብዬ ደስ ብሎኛል። ዛሬ አሁን የሆነ ከመንግስት ጋር ምናምን ጦርነት እንደዚህ እንደዚህ ብለው ግብጽ በራሷ ብትመጣ፣ ሶማሊያ በራሷ ብትመጣ ምናምን ምንም እንደማያመጡ ያውቁታል። እንደ ኢሳያስ አፈወርቂና መሰሎችን ነው መረጋገጫ እያደረጉ የቆሻሻ መጥረጊያ እያደረጉ የሚመጡት፣ እኛን መስለው እኛን የሚያጠፉ ሰዎችን ከስር ደርተው እንጂ ብቻቸውን ከመጡልን okay ተመቸን። እና እንዳትፈሩ ነው። እግዚአብሔርን እያመሰገናችሁ፣ ፈጣሪያችሁን በያላችሁበት እያመሰገናችሁ፣ የእናንተን ስራ ደግሞ በበጎ እያደረጋችሁ መጥረግ ያለብንን ጠርገን ሀገራችንን ነጻ እናውጣ። ሀገራችን ነጻ ልትወጣ ነው። በቃ በሽቷ ሊጠረግ ነው። የሀገራችን የባንዳነት ፊት አውራሪው፣ የባንዳነት አሰልጣኙ፣ ነውረኛው ያ ህወሓት ዛሬም በዛ በረከሰው ማንነቱ ሄዶ ሄዶ ባንኩንም ታንኩንም እስከረከሰ ማንነቱ በአሸናፊነትና በገዥነት ሞራል ተጠቅልሎ የጀመረው ጊዜ እንኳን ያንን የመሰለ ነገር አከናንበነዋልና ዛሬ መከላከያ ሰራዊትም ያስመረቃቸው እንትኖች አሉ። ከዛም በላይ ብዙ ነገር አለን። ወይ የማናገረው ግን በጣም እንዲበረቱ ነው የምፈልገው። እንደ ጉባለች ይችን ብቻ እንድትይዙልኝ ነው የምፈልገው። ሰላም ልበላችሁ እስኪ፣ ሰላም እንባባል። Because ዛሬ ሰላም ወጥቶ ሰላም ማደር በጣም ትልቅ እድል ስለሆነ ሰላም መሆንን ፈጣሪን አብዝተን እንድናመሰግነው በየእምነታችሁ ፈጣሪያችሁን በደንብ እንድታመሰግኑ እፈልጋለሁ። የመካከለኛው ምስራቅ እኔ የኢትዮጵያ ውስጥ ጉዳይ አይደለም የሚያሳስበኝ። አሁን ከመካከለኛው ምስራቅ ወደዚህ የሚመጣው የተወሰነ የተወሰነ ከዛ የዓለም እውነት ምናምን ነው። የእናንተ እናት አባቶች እንደዛ ራቅ ያለ ነገር ያያሉ ማለት ነው። ሳራይ ስዩም የመጀመሪያዋ ዘጸጋ 12 ሰላም ነው ወይ? እንዴት ነው? ዛሬ ነው የተገናኘነው። እንኳን ደህና መጣ ብያለሁ። ያው Ethiopian Geography የሚለው የኔ ቻናል ነው። አጋጣሚ ያው ስለሺ የሚል ነበር ቀይሬው ነው። መሐመድ ከድር እንዴት ነው? አሰላሙ አለይኩም ወረህመቱላሂ ወበረከቱ። ሰላም ነው ወይ? እንኳን ደህና መጣ። ሚሊዮን ብዙነህ ሰላም ሰላም፣ እንኳን ደህና መጣ ብያለሁ። ተመስገን ሻንቆ ሰላም ብዝት ይበል። እንኳን ደህና መጣችሁ። አብራችሁ ስላላችሁ በጣም ነው ደስ የሚለኝ። ነብዩ ዳዊት እንዴት ነህ? ደህና ነህ ወይ? እንኳን ደህና ሆንክልኝ። እንኳን ተገናኘን፣ እንኳን አብረን ሆን። ኢትዮጵያዊነት ያለን ሰዎች ኮኪት ሚዲያ የሰላም ነው ወይ? እንዴት ነህ? ደህና ነው? እያሰለው ጀግና፣ ሁላችሁም የኢትዮጵያ ጀግኖች ናችሁና ማንም እንደማያሸንፈን ነው እርግጠኛ መሆን ያለባችሁ እንጂ ምንም ቢፈነዱ እዛ ላይ ልካቸውን እናሳያቸዋለን። ችግር የለውም። በርቱ በርቱ በሉልኝ። የምንናገረው ሀቀኛ ሆነው ከሀቀኞች ጋር እንዲተርፉ እንዲያተርፉ እንጂ ጅል፣ ባንዳ፣ ከሃዲ፣ ነውረኛ ቡድን እንደው ምን አድርጌ ልንገራችሁ እንድታምኑ። በቃ እምነት ካላችሁ በፈጣሪያችሁ በቃ እመኑ፣ ምንም ችግር የለውም። እና የእናንተ እናት አባቶች እኔ ጋር ያሉትን ነው የምነግራችሁ። እና እንዴት ነው ምናምን ችግር የለም። የምናሸንፈው እኛ ነን። የሚጠረገው ይጠረጋል። ዘመኑ ማለፍ የማይችለው ቆሻሻ ይጸዳል። እውነትን ያዝ። የእኛም ብቻ ታሪክ በብርሃን እንጻፍ የምንለው ለዛ ነውና በዛ ስሜት ይዛችሁ ደስታችሁን እንጂ ህወሓት እንዳያስፈራችሁ ለማለት ነው እኔ የምፈልገው። በዛ ስሜት እንድትረዱኝ እፈልጋለሁ። እንዴት ምናምን ነገር እናወራለን። ብቻ ይሄን ያዙና ካልሆነ ምን ትወቅሳላችሁ፣ ከሆነ ደግሞ ታመሰግኑኝ። አይደል ፈጣሪ ነው ማመስገን። እኔ የሆነውን ነው የምናገረው። እና ዶክተር ለገሰ ቱሉ ትንሽ እንደዛ እንደዛ ብለዋል። ያ የሻበት ፈጣሪ የፈረደበት የሚባል ነገር አለ። እሱ ነገር ላይ በመሆኑ እኛ ገፋፍተን ወደዛ ስንወስደው እንጂ ባለጌማ በብልግናው ዋጋው ማግኘቱ ኢትዮጵያም ትረፍ እስኪ ትረፍ። ህወሓት ምናምን የሚባለው ለሁለት ከተበተነ ነገ ደግሞ እርስ በርሱ ሲባል ከዛ የትግራይም ህዝብ ይረፍ፣ ነፃ ይውጣ እስኪ። ዳኛው ለገሰ ሰላም ነው ወይ? እንዴት ነህ? ደህና ነው? እንኳን ደህና መጣህ። መገናኘት አለብን ግን ዳኛው ለገሰ I don't know ኮርዳዊት እንዴት እንደሚያገናኘን። ኮርዳዊት ሁልጊዜም ይናገራል። ጀግኖቻችሁን አክብሩ። ጀግና መሆን ከፈለጋችሁ ጀግኖቻችሁን ውደዱ፣ ጀግኖቻችሁን አክብሩ። በጎ መሆን ከፈለጋችሁ በጎ ሰሪዎችን ውደዱ፣ በጎ ሰሪዎችን አመስግኑ። በቃ እናንተ ላይ እንዲሆን የምትፈልጉትን ነገር አድርጉ። እናንተም ሌሎች ላይ እንዳይሆን የምትፈልጉትን ደግሞ እናንተም አታድርጉና በዛ መልኩ ኮርዳዊትን ማመስገን ከጎህ ቲቪ ጋራ ብዙ ሰው አብሮ ይሆናል ብዬ አስባለሁ። ምናልባት የኛ ኢምንት ነው፣ በቃ ከጠፋም ይጠፋል፣ ችግር የለውም። ጎህ ቴሌቪዥን ግን 13 ዓመታትና ከዛ ከዛ በላይ የሆነ ስለነበር እንደዛ ነውና ዳኛው ለገሰን ሳይ ያቺ ድንቋ ኢትዮጵያ በተለይ የሆነ ጊዜ ልቤን የነካው እኔ በጣም ኢትዮጵያዊነትን መግለጥ የምፈልገው መንገዱን እንዳይቆሽሽ የሚያጸዱ ኢትዮጵያዊነት ክብራቸውን በስራ የሚገልጡ ወንድሞችን እግራቸውን እያጠብኩ ኢትዮጵያዊነት እንደዛ የምገልጠው ያልከውን ቀላል ዋጋ የምሰጠው ጉዳይ ስላልሆነ በርታልኝ ማለት ፈልጋለሁ። ዳኛው ለገሰ ማለት ነው። በጣም በጣም ጥሩ ነገር ስለሆነ ማለት ነው። ቀድሞ የገባውን እንግዲህ ግዴታ ሲያሸራርፍ የመጣው ህወሓት ዛሬ በተጨባጭ ተግባር ያው በተጨባጭ ሁናት ማለት ነው ተደምስሷል ማለት ነው። ይህ ድርጊቱም የትግራይን ህዝብ ያገኘውንም አንጻራዊ ሰላም እንደ መንጠቅም እንቆጥረዋለን ብሏል ዶክተር ለገሰ ቱሉ። በሊቀመንበሩ ደብረጽዮን ገብረ ሚካኤል ዶክተር የሚመራው የህወሓት ቡድን ጉባኤውን መጀመሩን ይፋ በተደረገበት በዚህ ሰዓት ላይ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ አጭርና ጠንከር ያለ መልእክት በማህበራዊ ትስስር ገጻቸው ላይ ለጥፈዋል። በዚህም በየትኛውም የዓለም ጥግ ያለ አገር የሚመራው በህግና በስርዓት ነው ነው የሚሉት። በየትኛውም የዓለም ጥግ ላይ ያለ አገር ወይም ሀገር ህዝብ ሁነት የሚመራው በህግና በስርዓት ነው። ህወሓት ጠቅላላ ጉባኤ ያደረገ ምን አለ ምን አለ በዚህ ጋር ሲቃረም ቆይቶ 60 ምናምን ቢሊዮን ብር ዘርፎ ከዛ በላይ ያደማውን የገደለው ምናምን ሳይቆጠር ሸፈንፈን ተደርጎ ጠላቶቻችን ደስ እንዳይላቸው ሲባል የተደረገለት ብዙ ነገር አለ። እሱን ሁሉ ክዶ ሄዳል። ምን ሊያመጣ ነው? ህገወጥነቱን ነውረኛነቱን በተግባር አሳይቶን አሁንም እኛ አሁን ህወሓትን እኮ እድሜ የሰጠነው ምንድን ነው? ሌላ እንደነ መሬ ወዳጆና እንደነ ዘመንና ሌሎች ሌሎች ገዳዮች የተፈጠሩት ለምንድን ነው ካል እኛ እንደዛ አይነት ነገር ስለወደድን ነው። እኔ የምደመድመው እንደዛ ነው። Because እኔ ስለ መሬ ወዳጆ በቃ ማውራት ካቆምኩኝ መሬ ወዳጆ ይጠፋል። እኛ ስላወራንለት ወይም ብዙ ሰዎች ተደናገሩለት ከተባለ ብቻ መሬ ወዳጆ የሚከፍለው ያለ። ትናንትና ያሳያችሁን አየ ደብረ ብርሃን አካባቢ ላይ ውጭ ሀገር የሚቆዩ በተለይ ጀርመን አካባቢ ላይ ያሉ የኢትዮጵያ ልጆች ደብረ ብርሃን ላይ ገንዘብ አዋጣው የላኩት ነገር 400 ቤቶች የአቅመ ደካሞችን ያሰራል። ስለ እሱ ሰው አያወራም ብያቸዋለሁ። አንድ ቤት ፈረሰ ያልፈረሰውን ፈረሰ የሚለው የፈራረሰ ከፍርስራሽ ላይ የፍርስራሽ እንጀራ ወይም የጥፋት እንጀራ የሚቃረም ሰው አለና እዛ ጋር እነዛ ሲሰሩ እዚህ ጋር የሚያፈርሱ አሉ። ቤት እየተሰራ ነው፣ በበጎ አድራጎት ላይ ያለው ሌሎች ልማቶች ናቸው። የጎንደርን የደብረ ማርቆስን ኮሪደር ልማቶች ሁሉ አሉ። እኔ እስክደነግጥ ድረስና መናገር እስከሚያስጠላኝ ድረስ ሁሉ ነገር ሰላም ነው እዛ ያለው። Social media ላይ ያለው ግን የሌለውን የሞተውን ነገር ገና ለገና ዩቲዩብ ላይ ብር ለማግኘት ገና ለገና የሆነ የሆነ ነገር ለማግኘት ወይም ጥላቻን ክፋትን ለመግለጥ ተብሎ የሞቱትን የጠፉትን ባንዳዎች እንደገና ቃርሞ አምጥቶ እንትን እያለቁ እያለቁ እንኳን እያሸነፍን ነው ይላል። መከላከያ ሰራዊት በድል ያስመዘገባቸውን ፎቶዎችንና ዜናዎችን ገልብጦ ይሄው እንዲህ አደረግን ብሎ ይላል። የሚታለል ከተገኘ የሚታለብ ከተገኘ ዛሬ ቢሆን በ4 ቀን 4 ኪሎ ያለውን አመት ሞልቶት እንኳን ዛሬም ያ ሰው የሚያታልለው ሰው ከተገኘ ምን ችግር አለው? ሽቀላ ነው ያ ሰው የያዘው። ምናልባት የሚበላውን ፈጣሪ ቢያውቀውም ያ ሰው ግን እያሸነፈ ነው። ጅል ካገኘ ማንስ ቢያጃጅል ምንድነው ችግሩ አይነት ሁሉ ትላላችሁ። እና ህወሓትም እንዲህ አይነት የሰንኮፍ እንዲህ አይነት የጥፋት ልጆቹን ሲያገኝ እንዲያውም ደብረ ሲና ድረስ መግደሉ አልነበረብኝም፣ እንዲህ አይነት የረከሱ ህዝባቸውን እያዋረዱ እየገደሉ እንዲያው ከኔ በላይ ሰላም ጠል ሆነው በማግኘቴ በጣም ደንቆኛል ብሎ ግራ ሁሉ ሳይገባ ይቀድመዋል። በዛ ነው የልብ ልብ የሰጠው። ስፖንሰሮቹም ደግሞ ከህወሓትና ከግልገሎቹ የተሻለ የረከሰ ሰው አላገኝ ስላሉ እዛው ጋር አተኮሩና ህወሓትን ነው ሲሆን ቢውል መከላከያ ላይ ያደረስከውን አልረሳም። ዛሬ ያደረጋችሁትን ያወራችሁትን ነገር እየተረክን ለእናንተ የበቀል በትር መወርወር ያልቻልነው ሰላም ከበለጠ የሆነው ሆኖ የሚቀጥለውን ነገር ካተረፍን በሚል እንጂ ያን ነገር ቆጥረን ለበቀል የተነሳለት ድራሻችሁ እንደሚጠፋ እርግጠኞች ነን። እርግጠኞች ነን። ምንም ያልጠቀስነው ምንም የማናወራው ያወሩትን ነገር ሁሉ ማንተርከው ነገ ጀምረን ተርከዋል። ስትፈርስ የሚለውን ሁሉ ማድመጥ እንዲህና እንዲህ ረክሰው ወድቀው በስብሰው እኛን ሁሉ የሚችሉትን ነገር ሁሉ አድርገው ሳያጠፉን ስለቀሩና ተመልሰው መጥተው ደግሞ እንደገና ሌላ ጥፋት የተሰዳደቡ የተወቃቀሱ መስለው የሚሰለፉበት ሁናቴ ብታዩ እነዚህንና መሰል ሁነቶች ደንግጠን እኮ ነው። እባብ ያየ በልጥ ይደነግጣል ይባላል። ህወሓትና መሰሎቹን ያየ ሰው እኮ ደህና ሰው ቢመጣም አይ ዞር በል እሱን ነው የምትመስል ብሎ መጥላት ነው እንጂ ያለብን። ጭራሽ እንደው እየወደድን ጭራሽ በዛው መዳከር እነሱም የልብ ልብ እኮ ያገኙት ይሄ ነው። እና እነዚህን ድራሻቸውን አጥፍተን አገራችንን ነፃ ለማውጣት serious ነው ይሄ። ነፃ ትወጣላችሁ በያላችሁበት። በቃ እኔ አእምሮዬ ነፃ የሚወጣው እንደነዚህ አይነቱን አረም ከሀገሬ ላይ መጥረግ በምችልበት ሁሉ ጠርጌ ያኔ ነው እረፍት ማገኘው እንጂ እንዲህ አይነቱ ርኩስ ቡድን እያለ ዛሬም ስለሱ እየተወራ የሚቀጠልበት ሁኔታ አይኖርምና ቃሉ ይፈጸማል፣ ይሞክራሉ። ምናልባት ጀነራል ጻድቃን ምናምን የሚባል ሰውዬ መሰለኝ የሆነ የተወሰነ ጉዳትም ቢደርስበት ከነዚህ ቡድኖች የሚተርፈው እና የተወሰኑ ሰዎች አሉ። ከዛ ውጭ ግን ያው ፍጻሜያቸው በቀብራቸው ላይ የኢትዮጵያን ልዕልና የምናበስር እንጂ እንዳትፈሩ እንኳን እንዲህ አደረጉ ማለት እፈልጋለሁ። የትግራይ ህዝብ ሰው ከሆነ ሰው ሆኖ ያሳይ። ዛሬ ጉባኤ ያካሂዳል። አይደብርም እንዴ? ነውር እኮ። ጉባኤው ላይ ሁለት ሰው ሶስት ሰው ለምን ይገኛል? 20 ሰው 30 ሰው ለምን ይገኛል? በዛ ልክ እቃ የሆነ የዘመን እቃ የለም። ማንንም አይጎዳም። ትግራይ ነፃ እናውጣ የሚል ነው እንጂ ከዚህ በኋላ ህወሓት መጥቶ ኦሮሚያን ክልል፣ አማራን ክልል ወይም አፋርና ሶማሌን አጋር እያለ እንደዚህ ይሸቅላል ብለን አይደለም። የትግራይ ህዝብ ነፃ ይውጣ ነው እየተባለ ያለው። ነፃ ትወጡ እንደው ነፃ ወጡ። ነፃ አልወጣም ካላችሁ እዛው ከፈለጋችሁ ከሻዕቢያ ጋር ከምናምን ጋር እነዛ መነኩሴ ነኝ የሚሉት ቃለ እግዚአብሔርን ክደው እኛ ሲኖዶስንም ቢሆን ከኤርትራ ሲኖዶስ ጋር እንጂ የሚቀርበን ከዛ ጋር ያሉ ባለጌዎችን ጋጠወጥ ናቸው። በደንብ አድርጌ እንደዚህ የምናገራቸው ሰዎች በነገራችን ላይ ስድብ እንዳይመስላችሁ እርግማን ነው፣ ሰይፍ ነው እየወረወርኩ ያለሁት። እንዴት ይመታል? ቀጥሎ ውጤቱን እናያለን። የተሰደቡ ሰዎች ሲተርፉና ሲያተርፉ ስናይ ያኔ አይ ስድብ ነበር ለካ ይሄ እንደተለመደው አይነት ሰጣ ገባ ነው ምናምን ብለን እናወራለን። ወይ እንደዛ አይነት የበሰበሰ ሽማግሌ በጸሎት በቅቶ 12 ጋሻ መሬት ከጎጃም መልሰው ወሰዱ የሚባሉትን፣ በዳመና ተጫኑት የሚባሉትን፣ አቡነ አረጋዊ በእባብም ሆነ ማንኛውም እንስሳ እንትን እየተጠቀሙ ጸሎት ያደርጉ የነበሩበት የተባሉትን ማንኛውም ታሪካችን አያሳፍርም። በየትኛውም ጻድቅ ሳዳት የሚባል ጻድቃኖቻችን እንደዛ በጽድቅ ከእግዚአብሔር ጋር የተነጋገሩበትን እውነት የፈጠሩበትን ሁናቴ ያንን ያባከኑ ሽበታቸውን ምናምን የቀለዱ የተዘባበቱ ናቸውና በሰው ሀገር አውስትራሊያ ላይ ተቀምጠው ሀገራቸውን ግን በትኑ ምናምን የሚል እንደዛ አይነት ማለት የሸበተ ቃለ እግዚአብሔርን ያወቀ የፈጣሪን ቃል እንትን የሚል ይህን ሲመታ ይህን ሲጥ የሚል የኢየሱስ ክርስቶስን አስተምሮት የያዘ መስቀሉን ስቃዩን የሚያውቅ ሰው ግደል ሲል በለው አፍርስ ሲል ምናምን መስማት ከዚህ በላይ ሞት የለም። እና እንደዚህ አይነቱ ሰንኮፍና ገለባ ወይ ይቃጠላታል ወይ ይህች ትጠፋለች እንጂ የዚህ አይነት ባለጌ ሰው እድሜ ሲረዝም ነው እንጂ የሚነደን እንደዚህ እንደዚህ ብለው ፈክረው ማቀመጡ ስየው ነው። ሰርግና ምላሽ በሉት ቀጥሎ ነው የምለው። እየተነገረው ራሱን ላለማዳን በነበረውና በረከሰው በኖርንበት እሄዳለሁ ያለ ሰው ካለ ይቀጥል። ቶሎ አገራችንን ለማጽዳት ለእኛም እኔ ዘግይቶብኝ በጣም ነው የረዘመብኝ። አታራዝሙብኝ ነው ብዙ ጊዜ በ social media ላይ ያሉ ሰዎችንም በስሜት የምናገረው። አይራዝም፣ ቶሎ እንሸክፈው የጸሎት አባቶች የሚሉት እሱን ስለሆነ ማለት ነው።
ከሰሞኑ በአንዳንድ ማህበራዊ ሚዲያዎች እንደሚወራው ሳይሆን የባህር ዳር ከተማ ፍጹም ሰላምና የተለመደው የዘወትር እንቅስቃሴ እንደቀጠለ መሆኑን የከተማዋ ተቀዳሚ ምክትል ከንቲባ ጎሹ እንዳለማው አስታወቁ።
ይሄ ይሰመርበት።
ትናንት ከእኩለ ቀን ጀምሮ የተለያዩ አካላት በከተማ ውስጥ እንዲህ አይነት ይፈጠራል፣ ይሄ ይደረጋል፣ ይሄ ይደረጋል፣ ትራንስፖርቱ ይቆማል፣ የመንግስት ስራ ይቆማል፣ የንግድ ድርጅቶችና ሌሎች አገልግሎት ሰጪ ተቋማትም በተመሳሳይ አገልግሎት አይሰጡም እያሉ ውስጥ ለውስጥ የሚያወሩት ነገር ነበር። ይህን መሰረት ያደረገ ስራ እኛ እንደ አመራር የጸጥታ መዋቅሩም እኛም
ይህንን ላመጣው የፈለግኩት እህት ወንድሞቼ፣ ባህር ዳር ላይ ቦምብ ፈነዳ እንደዛ ሆነ የሚልና ቦምብ ፈነዳ ምን ቢል ምንም ቢል nothing። አንዳንድ ሰዎች እንደውም ከዛ ከታላቁ ድልድይ አጠገብ እንደዚህ እንደዚህ ሆነ ምናምን ምናምን የሚል ሁሉ ነገር አለ። እንደዛ አይነት አታስቡ ጎበዝ። የእንደዛ አይነት ባለጌዎችንም ሰዎችን መደንገጥ የለባችሁም። በእናንተ ድንጋጤ፣ በእኛ ድንጋጤ፣ በእኛ መደናገር ነው የነሱ የረከሰ እንጀራቸውን የሚጋግሩበትና ምንም ነገር የለም። ምንም ነገር ቢሆንም ደግሞ አመት አለፈው እኮ፣ ይኸው አንድ አመት ከአንድ ወር እየሆነው ነው ነሐሴ አሁን ስንሄድ ማለት ነው። ስለዚህ አሁንም እንደው የዶክተር አብይ ንግግር ነበረች፣ ኢዱ እንደዚህ ጥርግ አረጋቸው እንዲያረጋቸው እያሉ ዝም ብለው እየቃዡ የሚኖሩ ሰዎች ነበሩ። ቡና እየወቀጡ ምን እያሉ ጎረቤት ለጎረቤት እየተበሻሸቁ እሷን ቪዲዮ እየፈለኩኝ ነው። የሚያውቅ ሰው ያገኘ ሰው ካለ ቢልክልኝ። ኢዱማ እንዲህ አድርጎ የደርግን ሰራዊት አሉ ቡና ሲጠጡ ምናምን እና እሱን አይነት ቅዠት መቃዠታችን አይጠቅምም። አድርጋችሁትም ቢሆን ባትቃዡ ጥሩ ነው። ግን አፋችሁ የበዛው ምላሳችሁም የረዘመው ስለረከሳችሁና ስለወደቃችሁ እንጂ ብታሸንፉ አይደለም። Because እንደማታሸንፉ ታውቁታላችሁ። የላኳችሁ ሰዎችም ያውቃሉ። እንድትነጅሱን እንድትረብሹን ከዛ የእናንተም ታሪክና ማንኛውም ህይወታችሁም በውርደት በምናምን እንዲጠናቀቅ የሞት ሞትን እንድትሞቱ አስበው የሚያደርጉት እንጂ ለውጥ እንድታመጡ ምናምን አይደለም። አንድ ወር በቃ ትልቁ ሞራላችሁ ህወሓት ያኔ ተገንጥያለሁ አልደመርም ብሎ ቁንጽልነቱን፣ ባዶነቱን፣ ወናነቱን፣ ውራጅነቱን፣ ባንዳነቱን፣ ርካሽነቱን፣ ነውረኛነቱን እስከ ሰንኮፉ ሸክፎ ትግራይ ክልል ገብቶ እዛ ጋር ሲያስፈራራ ምናምን ምናምን በየቦታው ላይ የቀበረውን ፈንጅ እንትን እያለ አንዴ ጉምዝ ነፃ አውጪ፣ አንዴ የቅማንት ነፃ አውጪ፣ አንዴ አጣዬ፣ ከዛ ሸኔ ወለጋ እንደዚህ እያለ ሲያተራምሰን የነበረው ወቅት ነበረ አቅሙ የነበረው። ያኔ እንደውም ይኩራራ ነበር። ሁሉ እየተተራመሰ እኮ የኔ ክልል ሰላም ነው እያለ ሁሉ እያሾፈ ነበር። ክብር ነበረው። የሰራውን የጥፋት 27 ዓመት ሲለማመድበት ራን ሲያደርግበት የቆየውን ሰንሰለት ሁሉ ይዞ ነበር የቆየው። ነገር ግን ያን ሁሉ ይዞ የአሸናፊነት ጥግንም ይዞ ውጭ ያሉ ላኪዎቹም እሱን እየጋለቡ የሚመጡ የኢትዮጵያ ጠላቶች ሁሉ እየጋለቡት ሁሉን የጥፋትም የውርደትንም ክብሩን ሁሉ ጭኖ ባንኩንም ታንኩንም እንደያዘ እስከ ማሸነፍ ሞራላዊ እንትኑ ድረስ ነበር። ያን ጊዜ እንኳን ሲጀምር ያንን የመሰለ ነውር ታይቶ የማይታወቅ በታሪክ ስናነሳው ሁሉ እስክናፍር ድረስ አስቀያሚ ነገር ሰራ። ልኩን አየህ አይደለም? ከዛ በኋላ ህወሓት የፈለገውን ይሄ የኢትዮጵያ መከላከያ ሰራዊት መሳሪያ አስታጥቆት እንኳን ምንም አይነት ድጋፍ አድርጎለት እንኳን የትም አይደርስም። ምንም የሚያመጣው ነገር የለም። ይሄን ከሞከረስ ጥርግ ለማድረግ አሪፍ ይሆናል። ምንድነው ይሄ ከምን ጋር ያለ እንትን ከኑግ ጋር ያለ ምናምን ነው ሰሊጥ አብረህ ትወቀጣለህ ምናምን የሚል የሆነ ሰሊጥ እንትን ተረት አለ። እና ራሱን ነፃ ለማውጣት የሚሞክር ሰው ካለ ራሱን ነፃ ያውጣ። ከዛ ውጪ እዚህ ገብቶ የሚያማስል የደረሰውን ግፍ ቆጥሮ ለበቀል ያልተነሳ ነው። ሌላ ጠላት ከጀርባ ያን ነገር ስለሚፈልገው ለዛ ጠላት ደስ እንዳይለው ተብሎ እንጂ ህወሓት ወይም ህወሓት ላይ የተረፉ ሰዎች ወፍጮ ውስጥ ገብተው ቢፈጩ በሳት ቢጠበሱ ራሱ ያጠፉትን ጥፋት የሚመልስ ነገር ኖሮ አይደለም። ጠላቶች ግን እነዚህም ብንገላቸውም ቢሞቱም ብንፈጫቸውም ብናቃጥላቸውም ሌላ ተላላኪ ሌላ የረከሰ ቡድን ወይም አካል እስካገኙ ድረስ የጠላትነት መንፈሳቸው እንደሚቀጥል ታውቆ ይቅርታ ይህን ያህል የበዛው የእነዚህና ኢትዮጵያ ውስጥ ያሉ የሚነጅሱን፣ የሚረብሹን፣ የሚገሉን፣ የሚያጋድሉን ጠላቶች ወይም ጃዊሳ ወይም እነ ጽንፈኛ ዘረኛ ባንዳ የሚባሉ ፖለቲከኞችና እዚህ በጫካም ገቡ ተብሎ ከከተማ ውስጥ ያለ አውሬ እየመራቸው የሚሄዱት ወንድሞቻችን የእነሱ አጀንዳ ስላልሆነ ጠላት በሁለቱም ስለሚያተርፍ እነሱ ቢመቱም ያተርፋል፣ ቢገሉም ያተርፋል። የጠላት አሻጥርና የእሱን አጀንዳ ተሸክመው የሚሄዱ እንጂ ኢትዮጵያዊ ሆኖ ኢትዮጵያዊ ወንድምና እህቱን ገሎ ማሸነፍ እንደሌለ ይታወቃል። ያንን መንግስት ያውቃል። እና በመንግስት ትዕግስት ላይ ህወሓትና መሰሎቹ እንደዚህና እንደዚህ እያሉ ቢራገጡ 63 ቢሊዮን ብር ወስዶ ምን አደረገ የሚለውን ጠይቅ። ሰው የለውም ወይ ምድሩ? ምድሩ ምን ያህል ቢረገም ነው? ምንስ አይነት ኃጢአት ቢሰራ ነው? ደብረ ጽዮንና እነ ሞንጀሪኖን አይነት ሰዎች እድሜ ልካቸውን ያንን ህዝብ እየመጠመጡ እንደ ምሽገር ደማቸውን እየጠጡ የሚኖር ስታሊንና መሰሎቹን ደግሞ በውጭ ሀገራት ላይ አስቀምጦ አፋቸውንም እንትናቸው ሁሉ እስኪላቀቅ ድረስ ፕሮፓጋንዳ እየነዙ ክህደትን ነውርን ጌጥ አድርገው የሚሄዱ እርኩስ ልጆችን አቅፎ የሚሄድ ቡድን የፈጠረው ትግራይ ላይ ምን አይነት ኃጢአት ቢሰራ ነው? እኔ አልገባኝ ነው ያለው። ማለት የሆነ ነገር ነው ብዬ ልለው ብል ራሱ ሊጠቃልልኝ አልቻለም። ምን አይነት ኃጢአት ቢሰራ ነው? ምን አይነት ሰው አልባ ምድር ቢሆን ነው? ደብረ ጽዮን ከዛ ተቀጥቅጦ ምን ብሎ ከሞተበት ተነስቶ እንደገና ለሌላ ጥፋት ሲያሰልፈው አብሮ የሚሰለፍ ጀዝባ ካለ ጀዝባ ናችሁ። ዛሬ አሁን እዛ ጉባኤ ላይ የተገኛችሁ ሰዎች የመጨረሻ እቃዎች ርካሾች ናችሁ። የደብረ ጽዮን ፖፖ ይህን በግልጽ ነው እንዲነዳችሁ ነው የምናገረው። እዛ ጉባኤ ውስጥ የተገኛችሁ ሰዎች ደብረ ጽዮንን አምናችሁ መምረጣችሁ ያንን ገዳይህን እንደዛ ያለ የሚረግጥህን የሚጋልብህን ምንህንም ምንህንም እየነካ የሚጫወትብህን ሰው እንትን ብለህ ነው። እንዳንተ አይነቱ አሳማ ጠቅላይ ሚኒስትር ዶክተር አብይን ስሙን ለመጥራት ራሱ አትበቃም። አንተ እንጃ እንደነሱ አንመስልም። Anyway እንደዛ አይነቱ ገዳይን ናፍቀህ ጠቅላይ ሚኒስትር ዶክተር አብይን ግን መናገር እንደማትችል ልነግርህ እፈልጋለሁ። ገዳይህን እዛው የፈለግከው አሽሞንሙን አብረህ ተያይዘህ ቀብር ውስጥ ትፈጽማታለህ እንጂ የትም ቦታ አትሄድም። የትም የትም የምታወሩት ቋንቋ ሁሉ ምን ያህል እንደተጠላ ታውቃለህ። ሰው የሆነ ትግራዊ እነዚህ ሰዎች አጥፍቶ ኢትዮጵያዊ ይሁን፣ ኤርትራዊም እንደዛው። በቃ እኛ እንወደዋለን የኤርትራን ሕዝብ፣ የትግራይን ሕዝብ። እንደነዚህ አይነት ሰንኮፎች ጋር ግን ከተገኘ አብሮ ይወቀጣል እንጂ የሆነ ነገር አደርጋለሁ ወይ እትፍ ነው እትፍ አክትፍ። በዚህ ልክ ቆሻሻ አገራችንን ራሱ አታፈራም።
ከተማ አስተዳደሩ የፖለቲካ አመራር እንዲሁም ሌሎች የሚመለከታቸው በጋራ ውይይት አድርገናል። ይህን መሰረት ተደርጎ ዛሬ በባህር ዳር ከተማ ከጧት ጀምሮ እንዳያችሁት normal የሆነ ወይም ደግሞ መደበኛ የሆነው የትራንስፖርት ሂደት ነው የነበረው። ከጧቱ 11 ሰዓት ተኩል ጀምሮ 12 ሰዓት ጀምሮ መደበኛ የትራንስፖርት አገልግሎት ነው የነበረው። የመንግስት ሰራተኛውም ከጧት 2 ሰዓት ተኩል ጀምሮ ወደ መደበኛ ስራው ወደ ቢሮ የገባበት ሁኔታ ነው የነበረው።
በከተማዋ አንዳንድ አካባቢዎች የሚስተዋሉ ፍንዳታዎች መኖራቸውን ያነሱት ከንቲባው ይህ ሆነ ተብሎ ሕዝቡን ለማሸበር የሚፈጸም ተግባር ፍጹም ተቀባይነት የሌለው በመሆኑ ይህን የሚያደርጉ አካላትም ከድርጊታቸው ሊታቀቡ እንደሚገባ አሳስበዋል።
በከተማችን የተለያዩ ቦታዎች ፍንዳታዎች እንዲፈጸሙ በማድረግ ህዝቡን የማሸበር፣ የከተማውን ሰላማዊ ሁኔታ የመረበሽ፣ በዚህ ተደናግጦ ደግሞ ስራ እንዲቆም ለማድረግ የተደረገ ጥረት ነው ብለን ነው የምናስበው። ነገር ግን ማህበረሰቡ፣ የከተማችን ነዋሪ ይህንን ጉዳይ ከማውገዝ ያለፈ የዚህ ጉዳይ ተባባሪ ሆኖ አላየነውም። ይሄ ታጣቂ ኃይል ፍላጎቱን ለማሳካት እየሄደበት ያለው መንገድ ህዝቡ ያልተቀበለው መሆኑን፣ የዚህ ጉዳይ ተባባሪ ያልሆነ መሆኑን፣ ይልቁንም በተግባር ያሳየው ይሄ ጉዳይ ትክክል አይደለም፣ ያሰባችሁት ልታደርጉት የምትፈልጉት ነገር በሙሉ እኛ አንቀበለውም ደጋፊም አይደለንም እያለ ህብረተሰቡ በተግባር መልስ የሰጠበት ሆኖ ነው ያገኘ ነው።
ከተማ አስተዳደሩ ችግሩን በሰላማዊ ንግግርና ውይይት ለመፍታት ጥረት እያደረገ መሆኑን ተቀዳሚ ምክትል ከንቲባው ጠቅሰው በኃይልና በጉልበት የሚደረገውን የሽብር ሂደት ህዝቡ ሊያወግዘው ይገባል ብለዋል።
ሂደቱ በንግግር በውይይት መፈታት አለበት ብለን የቻልነውን ሁሉ አቅም በፈቀደ መጠን ጥረት እያደረግን ባለንበት ሁኔታ ከተማችን የፈንጅና የቦምብ ፍንዳታ ተጠቂ ለማድረግ ህዝቡንም ለማሸበር ሰላም የመንሳት እንቅስቃሴው ግን በፍጹም የተወገዘ ጉዳይ ነው። የአማራን ህዝብ መሰረታዊ ጥያቄዎች ለመፍታት የባህር ዳር ከተማንና ሌሎች የክልሉን አካባቢዎች በቦምብና በፈንጂ በመናጥ ሰላማዊ ዜጎችን በመግደል እርስ በርስ በመጠፋፋት የሚፈታ ችግር የለም የሚለውን የህዝቡን ጥያቄ ወደ ጎን በመተው አሁንም በኃይልና በጉልበት ይህንን ህዝብ ለማንበርከክ የሚደረገው ነገር መላው የከተማችን ነዋሪ ሊያወግዘው ይገባል።
ህዝቡ ሰላምን ለማስጠበቅ የሚያደርገውን አስተዋጽኦ አጠናክሮ እንዲቀጥልም ተቀዳሚ ምክትል ከንቲባው ጥሪ አቅርበዋል።
ነገም ነገ ወዲያም መሰል ድርጊቶች እንዳይፈጸሙ ህዝቡ ዓይንና ጆሮ ሆኖ ከመንግስት ጋር መስራት አለበት። አካባቢውን በጋራ መጠበቅ አለበት። አካባቢውን ለመጠበቅ ሰላም ለማስጠበቅ የምናደርጋቸው እንቅስቃሴዎች እያደረገ ያለው አስተዋጽኦ እየሰጠ ያለው ጥቆማ በጣም ትልቅ ነገር ነው። አሁን በየቦታው የሚያያቸውን አዳዲስ ክስተቶች፣ ጸጉረ ልውጥ ሰዎች፣ ለየት ያሉ ባዕድ የሆኑ እንቅስቃሴዎችንም በተመሳሳይ እየጠቆመን ነው ያለው። ይህንን አጠናክሮ እንዲቀጥል ሰፈሩን፣ መንደሩን በብሎክ አጠባበቅ ከመንግስት የጸጥታ መዋቅሩ ጋር ሆኖ እንዲጠብቅ አደራ ማለት እፈልጋለሁ።
አበበ በለው የተባልክ፣ አበበ በለው የተባልክ፣ አዎ እነ ደረጀን አበበ።
እሺ፣ እነዚህ እንግዲህ ያው የከተማው ከንቲባ የተናገሩት አለ። ይሄ ማፈንዳት ማሸበር ምናምን ይቻላል፣ መንገድ መዝጋት ምናምን ይቻላል። እንዲህ ገለብጣለሁ ገለብጣለሁ ብሎ ግን ተገልብጦ በየቦታው አስከሬኑን ሰብስቦ የቀረውን ሰው ማሰብ ነው። አሁንም ገንዘብ ምናምን የምታዋጡ የምትበዘበዙ ሰዎች ካላችሁ አሁንም ገንዘብ መሰብሰብ ትችላላችሁ፣ ለእናንተም መስራት ትችላላችሁ። ጅል ስታገኙ መጫወቻ ማድረጋችሁ ምንም ምንም ጤነኛ ነው፣ ቀጥሉ እንላችኋልና ምንም የሚመጣ የምትቀይሩት ነገር እንደሌለ ግን ማረጋገጥ እንችላለን። ንትርካችሁ ይህንን ሁሉ የሚመስል ነው።
አበበ በለው የተባልክ፣ አበበ በለው የተባልክ፣ አዎ እነ ደረጀን እያቀረብክ፣ እነ ደረጀን እያቀረብክ ሌሎቹን እያራክ እግዚአብሔር ቀን ቆጥሮ መጥቶላል። ቀን ቆጥሮ መጥቶላል። እኔ እንኳን ይለፍህ ምስኪን ነብዬ ነበር። ተጋጥመኸኛል፣ ትችለዋለህ ማለት ነው።
እንግዲህ የአማራ ትግል በእንደዚህ አይነት ሰው ከሆነ የሚለካው፣ ጤነኛ ያልሆነ ሰው አርጉ ሲለን የምናደርግ አታርጉ ሲሉን ማናደርግ ከሆነ እንደ እውነትም ሰው የለንም ማለት ነው። እውነትም ላለፉት 50 ዓመት የአማራ ሕዝብ እንደዚህ መከራውን ያየው ከውስጣችን ሰው የለም ማለት ነው። This much እውቀት የለንም ማለት ነው።
አበበ በለው በእናቱ በኩል ከትግራይ ነው አሉ። እኔ አቤ አልነገርከኝም አንተ። እዚህ ሰዎች የሚያወሩትን እየሰማሁ ነው። መቼም መደንቆር ነው ስራዬ። አበበ በለው ደንበኛ ጥብቅናዋል። መረጃ ቲቪ ላይ ንገስ ተብሎ የተሰጠው ሰውዬ እስክንድር ሚኒሊክ ቲቪ ሲቀር እና ሀብታሙን ተከትሎ ሄደ።
በጣም ያሳዝናል። ይሄን በሚዲያ ማሰራጨት ምን ማለት ነው? እየተደጋገመ እየተደጋገመ ከአንዴም ሁለት ሶስት ጊዜ አቤቱታ አቅርቤያለሁ። ለምንድን ነው እንዲህ የሚደረገው? ይሄ አይመጥነንም። እንዴት ነው እንዲህ አይነት ሰው ከኛ ጋር እኩል በአንድ ቴሌቪዥን የሚታየው? አረ ነውር ነው። በጣም የሚሰማን አልተገኘም።
አሁን ይሄ ለማቃጠር ይሆናል አቤ፣ ይሄ ለማቃጠር እኮ አይሆንም፣ ለማቃጠር አይሆንም እና ይሄ ለማቀሳሰር አይመችም።
ተኝተን እየተደበደብን ነው በአጭር አማርኛ።
አዎ እንግዲህ ይህንና መሰል እውነቶች አሉ። እንደዚህ ናቸው እነሱ መጀመሪያ ላይም የጀመሩት ያቀዱት ለመስራት የወሰኑት ነገር በሙሉ ያው የተለመደና የታወቀ ነገር ነው። አዲስ ነገር ይዘው አልመጡም። እኛ ስለተናገርን እንጂ እነሱ አዲስ ባህሪ ይዘው መጥተው አይደለም። እና ዛሬም ነገም ወደሚመቸው ወደሚሻለው ነገር ለመሄድ ራሳችንን ማዘጋጀት እንጂ መደናገሩ አስፈላጊ አይደለም ማለት ነው እኔ የምፈልገው። ከዛ ውጭ ምንም እንትን የሚመጣ ነገር ስለሌለ ማለት ነው። እዚህ ጋር ምንድነው? በዛና በዚህ የሚያወራ ሞልቶላችኋል። እና የትኛውንም ችግር ግን በውይይት መፍታት እንደሚቻል ደግሞ የሚያወሩልን እህት ወንድሞች አሉን። እነሱ
ለሀገራችን የሚጠቅማት ነገር ምንድን ነው? ያለብንን ችግር በውይይት በመፍታት፣ በጦርነት ሳይሆን በንግግር፣ በሀሳብ አሸናፊነት በማመን፣ በምክክር እንትን ብለን ተወያይተን፣ እንግዲህ በሀገራችን ላይ የተለያዩ ማህበረሰቦች አሉ፣ ሴቶች አሉ፣ ህጻናቶች አሉ፣ አካል ጉዳተኞች አሉ። ማለት በዚህ ነገር victim የሆኑ የማህበረሰብ ክፍሎች አሉ። እነዛን ለማዳን እኛ በማህበረሰብ ውስጥ ያለን ተማርን ተሻለን የምንባል ሰዎች በማህበረሰቡ በማንቃትና በውይይት ሁሉ ነገር እንደሚፈታ በማመን በታማኒነት በግልጸኝነት መወያየት እንዳለብን ይሰማኛል።
ችግሮች አሉ። አዎ ችግሮች አሉ። ለችግሮቹ ደግሞ መፍትሄው ምንድነው? ውይይት ነው። ከውይይት ነው እንጂ መፍትሄ የሚገኘው ከግጭት የተረፈ ነገር የለም። ህይወት መጥፋት፣ ንብረት መውደም፣ መፈናቀል፣ ስደት፣ ረሃብ፣ ችግር ብቻ ነው ያየነው። ልዩነቶችን በግጭት የሚመጣ መፍትሄ የለም። ስለዚህ ይህን አጀንዳ እስከ ዛሬም ስጠብቀው ነበረ። በክልላችን ዛሬ በመምጣቱ ደስ ብሎኛል። የወከልኩትን ማህበረሰብ ድምፁን ለማሰማት፣ የሌላውንም ሀሳብ ለመቀበል፣ የኔንም ሀሳብ ለማስተላለፍ፣ ለማስታረቅ ዝግጁ ነኝ።
ስንመካከር ሀገር ትጸናለች። ስንመካከር ሀገር ይበለጽጋል። ስንመካከር ትውልድ ይበለጽጋል። ስንመካከር ለዓለም ተምሳሌት እንሆናለን። እና ያ ያለንን የባህል አውዳችንን እኛ ኢትዮጵያውያን በዚህ በምክክር ስርዓታችን ደግሞ ስርዓት ባለው እና ለሀገር እድገትና ለሀገር ገጽታ ግንባታ በሚመጥን መልኩ የነገውም ትውልድ የሚኮራባት ሀገር እንጂ የነገውም ትውልድ የሚሸማቀቅባት ሀገር እንዳትሆን በዛሬው እኛ ባለን በዚህ ዘመን ባለን በ21ኛው ክፍለ ዘመን ያለን የተለያዩ የማህበረሰብ ክፍል አካላት፣ ወጣቶች፣ ተጽዕኖ ፈጣሪዎች፣ የሃይማኖት አባቶች፣ የተለያዩ ሰዎች እኛ ዛሬ በምንሰራው ስራ ነገ ትውልድ ሀገሩን እንዲወድና በሀገሩ እንዲኮራና ሰላም ደግሞ ለሁሉም፣ ሁሉም ለሰላም እንዲሆን የጀርባ አጥንት ሆነን ከፍተኛ ሚና መጫወት አለብን።
መጀመሪያ አንድ ትልቁ ነገር ለምክክር ፍቃደኛ ሆኖ መገኘት ነው ትልቁ ነገር። እና ዋነኛው መፍትሄው የመፍትሄው ግማሽ መንገድ ስለሆነ ያ መኖሩ እንዲህ አይነት ነገር መፈጠሩ በጣም ጥሩ አጋጣሚ ነው የሚሆነው። ከዚህ አጋጣሚ ባለፈ ደግሞ በምክክር መካከል የሚፈጠሩት ያሉት ችግሮች በግልጽ የሚታዩበት፣ እንዲሁም ደግሞ ችግር መስለውን የታዩን ደግሞ ያላቸውን ትክክለኛ ትርጓሜያቸው ወይም ደግሞ ያሉበትን ሁኔታ በግልጽ የምናውቅበት መንገድ ይሆናል። ለምን ታች ያለው የላይኛውን ላያውቅ ይችላል፣ ላይ ያለው የታችኛውን ላያውቅ ስለሚችል ሀሳቦቹን በቀላሉ እንዲሸራሸሩ ምክንያት ይፈጥራልና የምክክር መድረኩ የተሻለ ነው።
እሺ፣ እንግዲህ የተከበራችሁ አድማጮቻችን፣ ያው አዳዲስ ሶፍትዌር እየሞከርን ስለሆነ ነው እንደ ጀማሪ እንግዲህ ያው ከሌለ የለህም ያለው ጥላሁን ገሰሰ መሰለኝ፣ ከሌለህ የለህም የሚል አይነት ነገር ይመስለኛል። ያው ከፍለን እንደዛ ሲሆን ይስተካከላል ወይ በዚህ ሁናቴ ላይ ሆነን የምናደርገው ነገር ነው የበለጠ ዋጋ የሚያወጣው ማለት እንችላለን። ኢዜማ ከዚህ ከህወሓትና አመሉ ጋር በተያያዘ የሰጠውን መግለጫ የተወሰነ እናንብብና በህወሓትና እንግዲህ ጊዜያዊ አስተዳደር መካከል ያሉ ቁርሾዎች በክልሉ ለሚኖሩ ኢትዮጵያውያን ከፍተኛ ስጋት ደቅኗል ነው ያለው ኢዜማ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በህወሓትና በትግራይ ክልል ጊዜያዊ አስተዳደር መካከል አሉ ያላቸውን ቁርሾች በክልሉ ለሚኖሩ ኢትዮጵያውያን ከፍተኛ ስጋት መደቀናቸውንም ነው ያስታወቀው። ፓርቲው ዛሬ ባወጣው መግለጫ ላይ የፌዴራል መንግስትና የክልል ጊዜያዊ አስተዳደር የዜጎች ሰላምና ደህንነት ከምንም ጉዳይ በፊት ትኩረት እንዲሰጡም አሳስቧል። የኢዜማ በዚህ መግለጫው በአንድ የፖለቲካ ፓርቲ የውስጥ አሰራርና ሂደት ላይ አስተያየት መስጠት ፍላጎቱ አለመሆኑን ጠቅሶ፣ ነገር ግን እብሪተኛ ሲል በሚነቅፈው ህዝባዊ ወያነ ሓርነት ትግራይ ህወሓት ምክንያት በትግራይ ክልልና አጎራባች ክልሎች ውስጥ በሚገኙ ንጹሐን ዜጎች ላይ ይዞ ሊመጣ የሚችለውን አደጋ ቀላል አለመሆኑን ገልጧል። አክሎም ህወሓት እንደ ፓርቲ ህልውናውን ለማስቀጠል እያደረገው ነው ባለው ሂደት ሳቢያ እንዲሁም የፓርቲው አመራሮች የእርስ በርስ ሽኩቻ በህወሓትና ጊዜያዊ አስተዳደሩ መካከልም አሉ ባላቸው እስሮች የተነሳ በክልሉ ለሚኖሩ ኢትዮጵያውያን ከፍተኛ ስጋት ደቅኖብኛል ሲል ነው በመግለጫው ላይ ያተተው። የፕሪቶሪያውን ስምምነት በአግባቡ አለመከበሩ በክልሉ ለሚስተዋለው ስር የሰደደ ስጋት፣ ዘላቂ ሰላምና መረጋጋት መጥፋት ዋነኛ መንስኤ መሆኑንም ሊዘነጋ አይገባም ያለው ኢዜማ፣ የፕሪቶሪያው ስምምነቱን ማለት ነው በተያዘው ዝርዝር እቅድ መሰረት አለመፈጸሙን ተከትሎ ከፍተኛ የሆነ የመሳሪያ አይነትና ቁጥር በፖለቲካ ኃይሎች እጅ ባለበት ሁናቴ የሀሳብ ልዩነትን ሰላማዊ በሆነ መንገድ በውይይት መፍታት በማይታወቅበት ብሎም መንግስትና ፓርቲ የመለየት ምንም የረባ ልምድ በሌለው ፖለቲካችን ውስጥ ህዝብ የሚያስተዳድር ፓርቲ በውስጡ ያሉ መካሮች ዳፋቸው ወይም ዳፋው ለሰፊው ህዝብ እንደሚተርፍም ትንተናችንን ያው ትናንትናችንን ዞር ብለን ብናይ በቂ ልምድ ሊሰጠን ይችላል ብሏል። ኢዜማ የትኛውንም አይነት ልዩነቶች በውይይቶችና ህጋዊ መንገድ ከመፍታት ውጭ ያለው አማራጭ ሁሉ ውጤቱ የዜሮ ድምር መሆኑን የኔትወርክ ጉዳይ ነበር ነው የሚለው። እስኪ ቆራርጣል።